ሰላም ጤና ይስጥልኝ ውድ የፕሮግራማችን ተከታታዮች እንደምላችኋል። ይህ ከኢቢኤስ ቴሌቪዥን የሚተላለፍላችሁ እሁድን በኢቢኤስ የተሰኘው ፕሮግራማችን ነው ጀምሯል። ፕሮግራማችን እንደ ወትሮ ሁሉ ሞቅ ደመቅ እንዳለ ይቆያል። እናንተ ከኛ ጋር እንድትቆዩ የአክብሮት ግብዣችን ነው። ፕሮግራሙን ወደ እናንተ የምናደርስላችሁ ራኬብና አስፋውንን በጋራ መልካም ጊዜ እየተመኘንላችሁ አብራችሁን ቆዩ። ራኬብ እንዴት ነው?
እሺ አለሁ። እንዴት ነህ?
ሰላም ነው አለው። ሁሉ ነገር አሪፍ ነው።
ሰላም ነው። አሪፍ ነው።
እንዴት አለፈ?
ጥሩ አልፏል። በተለያየ ነገር አልፏል።
አዎ
ጥሩ መሰለኝ። ለእኔ ጥሩ ነው።
በጣም ጥሩ። እንግዲህ እንደለመድነው አንድ ነገር እናንሳና ስለ አንድ ነገር እናውራ። ባሳለፍነው ሳምንት ስለ ማስመሰል ስናወራ መቆየታችን አይዘነጋም።
ልክ ነው።
ዛሬ ደግሞ ስለምን ብናነሳ ጥሩ ይመስልሻል?
ስለ ይሉኝታ እናንሳ።
Wow፣ ይሉኝታ
አዎ ከኢትዮጵያውያን ጋር በጣም የተሳሰረ ነገር ይመስለኛል።
ባህላችን አድርገን ይዘነዋል።
አዎ ይሉኝታ ጥሩም በመጠኑ ሲሆን ጥሩ ነገር አለው። ከዛ ሲያልፍ ደግሞ ይጎዳናል በጣም።
ልክ ነው። ይሉኝታ ብዙ ነገሩን ያቀፈ ነገር ነው። በብዙ መልኩ ልንወስደው እንችላለን። እስቲ ዛሬ ስለ ይሉኝታ ካወራን የሚጎዳውን part እናውራ ወይስ የሚጠቅመውን? ሁለቱም ነካ ነካ እናድርገው።
ትንሽ ነካ ነካ እናድርገው። አዎ አዎ በትንሹ
አሪፍ አባባል። አዎ
እንግዲህ ይሉኝታ አንድን ነገር የራስህን ስሜትና ፍላጎት ጥቅምህንም አጉድለህ ልክ ባልሆነ መልኩ የሚሰማህ ለሌሎች ለመናገር ለማድረግ ድፍረቱን የምታጣበት አይነት ስሜት ነው። ትንሽ ወሰብሰብ የሚል ይመስለኛል።
አዎ፣ ይሉኝታ እንደ አመለካከታችን ነው። ለምሳሌ አንዳንድ ጊዜ ይሉኝታው የግድ የሚያስፈልግበት አጋጣሚዎች ይኖራሉ።
ይኖር
ለምሳሌ ትልልቅ ሰዎችን በይሉኝታ አንዳንድ ነገር ልናልፋቸው እንችላለን። በይሉኝታ ትልቅ ነው ከኔ በእድሜም ሆነ በማንኛውም ነገር ከኔ ትልቅ ነው ብለሽ የምታስቢያቸውን ሰዎች በይሉኝታ ልታልፊያቸው ትችላለሽ። አንዳንድ ጊዜ ግን ይሉኝታ ሌላውን ሰው የምታስተምሪበት ነገር ነው እንዳልሽው። ስለዚህ ይሉኝታ በተለያየ መልኩ ልትወስዱ ትችላለሽ። የተለያየ አይነት አመለካከቶች አሉት እና እንደየትርጓሜሽ ነው። ስለዚህ ይሉኝታ ከማስመሰል ጋር በጣም የተለያየ ነገር አለው ማለት ነው።
በጣም ይለያያል።
አዎ አዎ፣
አዎ ይሉኝታ ይሄ shame ያዘኝ እንላለን አይደል?
ልክ ነው።
አፍረህ ወይም ደግሞ እጎዳዋለሁ፣ ያንን ሰው አስቀይመዋለሁ፣ መልካም ነገር ሁሉ ሊሆን እኮ ይችላል። ብትናገር ጥሩ ነገር ማምጣት የሚችለውን ነገር ግን አስከፋዋለሁ በሚል ይሉኝታ ይዞህ ያልወደድከውን ነገር እንደወደደ ሰው ችለህ ማለት ነው።
አዎ
ግን ያው ገደብ ስላለው የሆነ ነገር ይሉኝታ ይዞን የምናደርገው ነገር አንድ ቀን ያ ይሉኝታ ያልቃል፣ የሆነ ቀን እንጎዳለን።
ያልቃል። በዛ ላይ እንጎዳለን። ያልጣፈጠንን ምግብ ሁሉ ልንበላ እንችላለን በይሉኝታ።
ኧረ ብዙ ነገር እናደርጋለን።
ሳትጠግቢ ጠገብኩት ያለሽ ካለ ይሉኝታ እና ይሄ ሁሉ እንግዲህ ራስን የሚጎዳ ነገር ነው።
አዎ
እኔ እንደውም በጣም የሚገርምሽ ነገር መንግስት ብቻ ይመስለኛል ይሉኝታ የማያውቀው። አሁን ለምሳሌ ቻይና ብድር ብሰጠው መንግስት አይ ግድ የለም አያስፈልግም ሊል ነው፣ ይቀበላል።
ቀላል ይከበራል። እንደውም የገንዘብን ነገር ካነሳ በጣም ይሉኝታ ያጠቃናል።
አዎ ልክ ነው።
ገንዘብ ለሰው ታበድራለህ። ያ ብድር መመለስ ባለበት ጊዜ ሲጀመር መጀመሪያም አንነጋገርም። በዚህ ቀን እሰጥሃለሁ፣ አንዳንዴ ወይ ወር ላይ እሰጥሃለሁ ብለህ ትላለህ፣ ወይም ደግሞ አንተ ትጠብቃለህ። ወር ላይ ነው በቃ የሚሰጠኝ ደሞዝ ሲያገኝ ይሰጠኛል ብለህ ታስብ ትችላለህ።
በአንቺ ጭንቅላት።
በራስህ አትጠይቅም እኮ ያኛውም አይናገርም።
አዎ አዎ ልክ ነው።
ከዛ ያቺ ወር ስትደርስ ስትጠብቅ የለም፣ ስታይ የለም። ስለዚህ እንዲህ ላይሰጠኝ ነው፣ ረስቶት ነው ወይ ባይኖረው ነው። ግን መጠየቅ ይሉኝታ ይዛሃል በገዛ ገንዘብህ እና ጓደኝነትህን ያርቅሃል ራሱ። አንዳንዴ ተበዳሪ ማፈርና መሸሽ ሲገባው አበዳሪ የሚሸሽበት ጊዜ አለ።
ልክ ነው።
የእውነት በጣም የሚገርመኝ
ልክ ነው። ይሄንን ደግሞ ካላደረግሽ ምን ይከተልሻል መሰለሽ? ይሉኝታ ቢስ ነው ከላይ ትባያለሽ።
ግን መጠን አለው።
ይሉኝታ አዎ ይሉኝታ ቢስ ነው እንዴት ይጠይቀኛል ብለሽ ደግሞ ራሱ አበዳሪውን ልትቀየሚ ትችያለሽ።
በገዛ ገንዘቡ ለዛ እኮ ነው እንደዛ ይለኛል ብሎ በገዛ ገንዘቡ ሰጥቶ ማፈር፣ ሰጥቶ መሸሽ፣ ሰጥቶ በይሉኝታ ራሱ መጎዳት ከገንዘቡም ይጎዳል።
አዎ እሱን እኮ መጎዳት። አዎ
ከዛ ደግሞ ራሱ አንተ በገንዘብህ ሰው ስታይ ማፈር፣ መሸማቀቅ፣ መሸሽ አለብህ።
አዎ በጣም።
እንዲያ ይሉኝታ ይዞ አስቀይመዋለሁ ብለህ
ስለዚህ ይሄ ባህላችን መሰለኝ እንደ ባህል ይዘን ቁጭ ብለናል።
ይዘነዋል። ግን መጠን ሊኖረው ይገባል።
አዎ መጠን ሊኖር ይገባል።
ይሄ ምንም ከዛ ደግሞ መነጋገር መፍትሄው እሱ ነው።
ልክ ነው። መነጋገር። አዎ
አዎ እንዴት ይሻላል ይሄን ነገር ስሰጥ ምንም ይሁን ለምን አታንስም? ለምን ንብረትነቱ ነው።
አዎ ምንም ይሁን ምንም አዎ መስጠት አለብሽ።
መስጠት ባለብህ ጊዜ መቀባበልም መጠየቅም ክፋት የለውም።
አዎ ይገርምሻል። እንደውም ነጮቹ እኛን ምን ይሉናል መሰለሽ? እነዚህ ኢትዮጵያኖች no የሚባለውን ቃል አያውቁም ወይ ይላሉ። No አናቅም፣ ሁል ጊዜ እሺ ነው የምንለው፣ ራሳችንን እየጎዳን፣ አዎ ሳንፈልገው የፈለግን እየመሰለን ለሰው ስንል ራሳችንን ወደ ታች እናደርገዋለን እና ይሉኝታ ይዘናል እና እኛ እንጎዳለን።
አዎ እየጎዳን፣ አዎ አዎ ይሉኝታ እየያዘ እንዴ በጣም ነው የሚጎዳው።
ስለዚህ no አያውቁም ወይ ነው የምንባለው።
አዎ
አዎ አይ የሚባለውን ነገር ወይም ደግሞ አይ የሚባለው ነገር አያውቁም ወይ እስከ መባል ድረስ ደርሰናል።
አዎ ልክ ነው።
የሚደንቅሽ ነገር ነው።
በጣም ያስኬዳል። የግል ተሞክሯችንን እንኳ ወደኋላ ዞር ብለን ብናየው እኔም ለመናገር የምሞክርባቸው ጊዜያቶች አሉ። አይ ይሄ ነገር አልተመቸኝም፣ እንደዚህ እንደዚህ እየሆነ ነው ብለህ ትናገራለህ። ተናግረህ ያ ሰው መፍትሄ ካላበጀ እኔ ይሉኝታዬ ያልቃል። በቃ ቻልኩ። ከዛ ሲያቅተኝ በስርዓት ተናገርኩ። ይሄ ነገር ምቾት አልሰጠኝም አልኩ። ከዛ ደግሞ ቀጥታ ያልከውን ይሄ ነገር ምቾት የማይሰጠኝ በዚህ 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 ምክንያት ነው ብዬ አስቀምጫለሁ። ያንን ሁሉ ትቶ እንዲህ አለችኝ የሚለው ላይ የሚያተኩሩ ሰዎች አሉ። ይሉኝታ ይዞኝ ታዲያ እስከ መቼ ነው የምችለው ያንን ነገር? አትችልም እኮ ገደብ አለው። ያኛው ሰው እንደገና ይሉኝታ ሊይዘው ይገባል። እኔ ተናግሬ መፍትሄ እንዳገኝ እኮ ሊሰጠኝ ይገባል አይደል?
በትክክል በትክክል ልክ ነው።
የማይችለው ነገር ከሆነ ወይ ደግሞ እዛ ጋር ትዘጋዋለህ ያንን ጉዳይ እንጂ እኔ አንድ ይሉኝታ ያዘኝ ያኛው ሰው ሁለቴ ሲሽረው ደግሞ እንደገና ሌላ ይጎዳናል በጣም።
አዎ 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 ልክ ነው። ለሰው ሲባል አይደለም መኖር ያለበት፣ ለራስ ሲባል ነው መኖር ያለበት አይደለም እንዴ?
አዎ ልክ ነው።
ስለዚህ ለሰው ስንል የምንኖረው ኑሮ በሙሉ፣ ለሰው ስንል የምናደርገው ነገር በሙሉ እንደ ይሉኝታ ነው። አሳልፌ ነው ራሴ ለዛ ለሰው የሰጠሁት።
አዎ
ያ አሳልፌ በሰጠሁት ጊዜ እኔ ራሴ እንድጎዳው ደግሞ ማወቅ አለብኝ።
አዎ በጣም ነው የሚጎዳው የምትቀንሰው።
አዎ ከጥቅሞቼ ነው ወይም የምቀንሰው፣ ከፍላጎቴ ላይ ነው የሚቀንስብኝ፣ ከማንነቴ ላይ ነው የሚወሰድብኝ፣ የሚገፈፍብኝ።
ልክ ነው። አዎ አዎ
ስለዚህ ያንን ሁሉ ማድረግ መቻል ማለት ለሰው አስፈላጊ አይደለም ብዬ ነው የማስበው።
አዎ ገደብ በደንብ ይገባል።
ገደብ ሊኖረው ይገባል። አዎ ለይሉኝታውም ለሁሉም ነገር ገደብ ሊኖረው ይገባል።
አዎ እከሌ ይሉኝታ ቢስ ነው የምንለው መጠን ሊኖራት ይገባል።
አዎ
የራሱን ጥቅም አብዝቶ የሚያስከብር፣ አብዝቶም አይደለም አልፎ ያንተን ሁሉ ጥቅም የሚነጥቅ አይነት ሰው አለ።
አዎ አዎ የሚነጥቅ አዎ
እሱ ሲሆን ነው ይሄ ይሉኝታ ቢስ ነው።
ልክ ነው
በስርዓት አናግረኸውም መፍትሄ የማይሰጥህ፣ ነገሮችን የማያስተካክል፣ እንደገና ጭራሽ ዞሮ አንተን እንዴት እንዲህ ይለኛል ብሎ የሚያደርግህ አይነት ሰው ሲሆን ነው።
ልክ ነው። አዎ
ከዛ ውጭ ግን ራስን መብትን ማስከበር፣ መስመርህን ገደብህን
አዎ ፍላጎትሽን አዎ አዎ
መግባት የሌለበት ክልልህ ውስጥ ሰው እንዳይገባ ማድረግ ግዴታ ነው። ይሉኝታ ቢስ የሚያስብል አይደለም።
አይደለም።
አዎ
በጣም የሚገርምሽ ነገር አንዳንድ ሰዎች ለቅሶ ቤት ሄዱና በይሉኝታ አንደኛው ሲያለቅስ እያዩ እነሱ ራሳቸው ስፍስፍ ብለው ያለቅሳሉ።
የሚያለቅሱት ጥሩ ነው። እንደውም አንዳንዴ
ለምን መሰለህ? በይሉኝታ ነው፣ ከልብ የወጣ ለቅሶ አይደለም።
አዎ አንዳንዴ እንደውም ለቅሶ ቤት እንደውም ይከብዳል።
አዎ አዎ ምን ይለኛል ሰው፣ ምን ይለኛል እከሌ፣ ምን ይለኛል ጎረቤት፣ ምን ይለኛል ብሎ የሚያለቅሳል።
አዎ
አንዳንዱ ደግሞ እንደዚህ ለቅሶ አልኩሽ እንጂ ሰርግ ቤት ሄዶ የማያገባው ላይ እስክስታ ሲወርድ ታያለሽ። ዘመዶቹ ምን ይሉኛል፣
ይሉኝታ ይዘው እስክስታ ወርደህ ታውቃለህ?
በእውነቴ ነው። እጁን ተይዞ ሁሉ ከ stage ላይ ይወርዳል። ምን እባላለሁ፣ ሰፈር ሰው ምን ይለኛል፣ ጎረቤት ምን ይለኛል እና አዎ ቀንቶ ነው እባላለሁ እና በይሉንታ እስክስታ ሁሉም ይወርዳል።
ቀና ይለኛል ደስ አላለውም ባልጨፍር።
እና ብዙ የተለያዩ አይነት ይሉንታዎች አሉ። ቅድም እንደነገርኩሽ በብዙ መልኩ ልታያቸው ትችያለሽ።
አዎ
ብዙ አይነት ይሉንታዎች አሉ።
ልክ ነህ፣ ልክ ነው።
ስለዚህ ያም ሆነ ምንድነው ሁል ጊዜ ራስን ሆኖ መኖር፣ ባለፈው ጊዜ እንዳለው ነው። ራስን ሆኖ መኖር ሰዎች ይጠቀሙብሻል።
እንዲያው አሁን ይቺ የገንዘቧን ነገር ካነሳን አነስተኛ ገንዘብ ከሆነች አነስተኛ እንደየሰው አቅም ሊለያይ ይችላል።
ይሉንታ። አዎ አዎ
ግን ያቺን ብር ደግመህ ባለመጠየቅህ፣ በስርዓት ባለመጠየቅህ ሰውየውን ትሸሸዋለህ።
አዎ
ያ ሰው ደግሞ አንዳንዱ እንደገና ሲያስታውሰው ወይ ይሉኝታ ይዘውና ደግሞ መበደርም ያቅተዋል፣ ወይ ደግሞ ሁለተኛ ጊዜ ይመጣብሃል የበፊቱን ሳይመልስ ገንዘቤ ይሁን ይቅር ብለህ ትተኸው ይሄ ይሉኝታ ቢስ ነው።
ልክ ነው። አዎ ይሄ ይሉኝታ ቢስ ነው።
እንዲህ አይነት ይሉኝታ ቢስ ሰው ደግሞ ይመጣብሃል ያንን ሳይከፍልህ ግን ምናልባት ረስቶት ሊሆን ይችላል።
አዎ አዎ በጣም ልክ ነው።
መነጋገር ቢኖር ያስታውሰውና ያለ ያደረገው ይችላል፣ አይታወቅም።
አዎ ልክ ነው ልክ ነው።
ስለዚህ ይሉኝታ በጣም በመጠኑ ሲሆን ይጠቅመናል፣ ትንሽ ሲያልፍ ግን ይጎዳል።
አዎ ሌላውንም ትጎጃለሽ፣ እንደነገርኩሽ ነው።
አዎ
ያቃርንሻል ከሰዎች ጋር ያለሽን ማህበራዊ ኑሮ ሁሉ ይቀንስብሻል።
አዎ
ይሉንታ፣ አጉል ይሉንታ የትም አይደርስም።
አዎ
ስለዚህ ይሉንታ ብዙ ጊዜ ጥቅምም አለው ጉዳትም አለው።
ጉዳትም አለው። ጉዳቱ ያመዝናል።
አብዛኛው ጉዳቱ ያመዝናል። አዎ
ይሉኝታ ሲይዘን ሰዎችን መጥቀም ማድረግ የምንችላቸውን ነገሮች ሳናደርግ እንቀራለን።
ልክ ነው።
ምሳሌ እናንሳ።
እሺ።
አንድ መጥፎ የጫማ ጠረን ያለው ሰው ብናቅ ሰው ሁሉ ከሚያውቅ፣ ሰው ሁሉ መነጋገሪያ ከጀርባ ከሚያደርገው አንዱ ሰው ያችን ይሉኝታ የምንላትን ይቀየመኛል፣ ያዝንብኛል የምንለው ነገር ተወት አድርገን ብንነግረው ላይታወቀው ይችላል።
አዎ ልክ ነው።
እንደዛ የገነነ ላይመስለው ይችላል። የሁሉ ሰው የሚያውቅ ላይመስለው ይችላል። አላወቀ ይሆናል። ግን ትንሽ ማንቂያ ነገር ትሰጠዋለህ። እንደዚህ እንደዚህ ነው፣ ችን ነገር ብታስተካክል ብትለው ያችን ይሉኝታ አልፈህ ያስተካክላል።
አዎ አዎ ልክ ነው።
ማስተካከል እድል ትሰጠዋለህ። ስለዚህ ያ ሁሉ ከጀርባው የሚያወራው የሚያማው ሰው ወይም አዎ ያ ሁሉ ነገር ይቆማል።
ኋላ ይቀራል፣ ይቆማል። ልክ ነው።
ከዛ ህይወት ይቀጥላል እኮ፣ ሌላ መስሪያ ቤት ትሄዳለህ፣ ሌሎች ጓደኞች ታፈራለህ። ያ ሁሉ ነው የሚቆመው። እንዲህ በቀላል የምትተምነው አይደለም። በቃ እዛ ጋር ማስተካከል ይቻላልና ይሉኝታን ትንሽ መገደብ፣ ይሉኝታ ይዞን የምንቀርባቸውን ነገሮችን መለየት አለብን።
ልክ ነው።
እንግዲህ በዛሬው ዝግጅታችን ያሉትን የተወሰኑ ነገሮች እናንሳ አይደል?
አዎ የዛሬው ዝግጅታችን እንግዲህ ቀደም ሲል እንዳልኩት ሞቅ ደመቅ እንዳለ ነው የሚቆየውና እነሱም ከኛ ጋር እንዲቆዩ የአክብሮት ግብዣችን ሆኖ የዛሬውን ፕሮግራሞቻችንን ደግሞ እናደርሳቸው።
አዎ ሹክ ልበላችሁ በዓለም ብርሃኑ አለ፣
አዎ እንተዋወቃለን ወይ?
የቃላት ጨዋታም አለን፣ ዘና የምንልበት ይመስለኛል።
ሙዚቃዎችም ይኖሩናል።
ስለ ጤናውም አለ፣
ቡና፣
ልክ ነው፣ ቡና አለን፣ ውሎም አለን፣ የተለያዩ ነገሮች እናይበታለን። እሁድን በኢቢኤስ የእሁድ ከሰዓታችሁ አድማቂ ነው። አብራችሁ ነው።
መልካም ሰንበት።